በቤተ ክርስቲያን አስተምሮ አይ እምነት አድኖናል እግዚአብሔር በቃን፣ እሱ ካዳነን ሌላ ድነት ከዚህ በኋላ ስራ አያስፈልገንም ለሚሉ ሰዎች ትክክለኛው መስመሩ ትምህርቱ ይሄ ነው። ጠዋት ማታ እስከ ዕለተ ምጽአት ድረስ ነፍሳችን ከስጋችን ተለይቶ ወደ እግዚአብሔር እስከምትሄድ ድረስ ሰው ልጅ ከጸሎት መለየት የለበትም። ከጸሎት የተለየ ሰው ከባህር ውስጥ የወጣ አሳ ማለት። አዳም ዕፀ በለስ በልቶ ዓለምን ምድረ ፋይድ ጣለው፣ እርቃናችን አስቀረን፣ አራቆተን። ክርስቶስ ደግሞ በዕፀ መስቀል ተሰቅሎ ብርሃን አልብሶናል። ክብር ለመድኃኔዓለም ይሁንና ታላቁ ሐዋርያ ቅዱስ ጳውሎስም ጌታችን ከተነሳ በኋላ ለ11ዱ ተገለጠላቸው። ከዚያም በኋላ ኬፋ ለተባለው ለጴጥሮስ ለወንድሜ ተገለጠ። ከዚያም በኋላ ከሁሉ የማንስ ጭንጋፍ የምሆን ለእኔም ተገለጠልኝ ይላል። ጳውሎስን ያክል ሐዋርያ። ትሕትና ማለት ይሄ ነው። ጭንጋፍ አለ ራሱን። አያችሁ፣ ዓለምን ያበራው ሐዋርያ እኮ ነው ቅዱስ ጳውሎስ። በአዲስ ኪዳን የሚፈካ ነው። በሚስጥር ክንፍ የሚበር ነው። 14 ሀገር እስር ቤት ተቀምጦ የሰበከ ነው። ማን እንደ ጳውሎስ ለአዲስ ኪዳን ያበራል። ሲተረጎም ራሱ አዲስ ኪዳን ሲባል ጳውሎስ ወደ ገላትያ፣ ወደ ሮሜ፣ ወደ ኤፌሶን፣ ስንቱ ወደ ቆሮንቶስ እያል 14 ሀገራትን እስር ቤት ተቀምጦ የሰበከ ያ የሚያበራ በአዲስ ኪዳን ሚስጥር ላይ በክንፍ ሚስጥር ላይ የሚበረው ሐዋርያ ጭንጋፍ ነው ብሏል። አያችሁ፣ ትሕትና የእግዚአብሔር የክብሩ መገለጫ ሀገር ናት። አሁን ብዙ ወገኖቻችን አሉ፣ መጽሐፍ ቅዱስ ብቻውን በቂ ነው ይሉናል። ጥሩ እሺ፣ መጽሐፍ ቅዱስ ብቻውን በቂ ነው ብለን ስንከተል ደግሞ በምሳሌ የተሰበከ የተተረጎመ መጽሐፍ ቅዱስ ሐሳብ አለ። ያንን ሐሳብ እሺ አንድምታ ካላስፈለገ፣ ማብራሪያ ቅዱሳት መጻሕፍት ሌሎች ካላስፈለጉ እንዴት አድርገን እንረዳው ስንል ደግሞ መልስ የለም ማለት ነው። የእኛ ቤተክርስቲያን ግን ምሳሌው ሁሉ ተርጉማ ታስረዳለች ማለት ነው። የተሸፈነ ትምህርት የለም በቤተክርስቲያን፣ ሁሉም ግልጥ ነው። በገሃድ የሚሰበከው እዚች ቤተክርስቲያን ነው፣ መጽሐፍ ቅዱስ ማለት ነው። እስከ ጥጉ ድረስ የሚተረጎምበት የእኛ ቤተክርስቲያን ናት ማለት ነው። እንደው ባለጸጋ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ሲባል እንደው ባለጸጋ አይጸድቅም አይነት ስሜት የሚይዙ ሰዎች አሉ። በደንብ ነው የሚጸድቀው ባለጸጋ፣ በተለይ በገንዘቡ ከተጠቀመበት፣ በተለይ በገንዘቡ ድሃ ከረዳበት፣ አብሮ ከበላ ከተካፈለ፣ ድሃ ስራ የሌላቸውን ከቀጠረ፣ እነኛን የሚረዳ ከሆነ እሱ ያልጸደቀ ማን ይጸድቃል? እግዚአብሔርስ የሰጠው ለዚህ አይደለ፣ ሊሰራበት አይደለ። በአንተ ፊት መቆም የማይገባኝ፣ ስምህን ለመጥራት እንኳን አንደበቴ ሊጠራ በእኔ አንደበት ልትጠራ የማይገባ ልዑልና ክቡር ዘላለማዊ አምላኬ እኔን ኃጢአተኛውን ወራዳውን በደለኛውን ይቅር በለኝ እያለ ይማጸን ነበር ይላል። አያችሁ፣ የሁለቱ ገንዘብ ከማን ነው የሚገኘው? እግዚአብሔር ግን ከገንዘብ አይገኝም። ገንዘብም ሰጥቶናል ለእኛ ሳንፈጠር ሁሉም ፈጥሮ ብሉ ጠጡ ብሎ ለአዳም ሰጥቶታል። እኛ ጠይቀን አይደለም ዓለም የተፈጠረው፣ እጽዋቱ የተፈጠሩት፣ አትክልቱ የተፈጠሩት፣ ጠፈር ደመና የተፈጠረው፣ ምድር የተፈጠረችው እኛ ጠይቀን አይደለም። ሰው ጠይቆ የተፈጠረ የእኛ ጥቅም የለም። እኛ ሳንጠይቀው አስቀድሞ ሁሉም ፈጠረና በተፈጠረ በተመቻቸ በአማረ ዓለም ላይ አንጥቶ እኛ ልጆቹን አስቀምጧል። እግዚአብሔር ምን አጉድሎብናል? ያጎደለ ነገር አለ? ስለዚህ ከገንዘብ ሁሉ ማን ይበልጣል? በዚህ ጊዜ ያልፋል የማይባል ዘላለማዊ ንጉሥ፣ መንግስቱ የማይሻር የሰራዊት ጌታ እግዚአብሔር አምላካችን መቃብር ረግጦ የተነሳ፣ ነፋሳትን እንደ መሰላል እንዲሁም ደግሞ ደመናትን እንደ ትቢያ እየረገጠ ማዕርገ መላእክትን እንደ ጫማ ተጫምቶ ሰማየ ሰማያት በክብር ያረገ ዘላለማዊ አምላካችን ክብርና ምስጋና ለስሙ ይሁን። እሱ የተወለደበት ጊዜ ስለሆነ ያው እንግዲህ ልደት ሲባል የሌሎቹ የቅዱሳን አባቶቻችን ልደት ሁሉ የተከበረው በክርስቶስ ልደት ነው። ቅዱሳን እንዲባሉ ቅዱስ እግዚአብሔር ራሱ መጥቶ ነው የቀደሳቸው ማለት ነው። ስለዚህ የቅዱሳን ሁሉ ክብር ክብረ ቅዱሳን ይባላል። አንዱ በዚህ በዘመን ሂደት በቤተክርስቲያኗ ቀመር መሰረት አሁን ይህ ዘመን በተለይ እስከ የካቲት 10 ያለው ክብረ ቅዱሳን ዘመነ አስተርእዮና ዘመነ መራዊ በሚባል በሶስት ይከፈላል ማለት ነው። ክብረ ቅዱሳን ማለት የቅዱሳን ክብር ሁሉ እግዚአብሔር መገለጡን ነው። አስተርእዮ የሚለውን ስንመለከተው ያልታየው እግዚአብሔር፣ የማይታየው ባህሪ መለኮት፣ ረቂቁ ባህሪ መለኮት፣ በሕሊና ፍጡራን የማይመረመረው እግዚአብሔር በለቢሰ ስጋ ስጋን በመዋሃድ ከድንግል ማርያም ተወልዶ ተገለጠ፣ ታየ፣ ተዳሰሰ፣ ተጨበጠ ማለት ነው። አስተርእዮ የሚለው ማለት ነው። መራዊ የምንለው ደግሞ ሙሽራ ማለት ነው። ምን ማለት ነው? ምን ማለት ነው? ሙሽራችን ማን ነው? ኢየሱስ ክርስቶስ ነው ማለት ነው። ሙሽሪት ቤተክርስቲያን፣ ሙሽራው ክርስቶስ፣ የሰርግ ቤት ድንግል ማርያም ብለው ሊቃውንት ይተነትኑታል፣ ይተረጉሙታል ማለት ነው። ስለዚህ ሙሽራችን ክርስቶስ የተገለጠበት ነው። ሙሽራ ከጫጉላው እንደሚወጣ ከጽርሐ አርያም መጥቶ ወደዚህ ምድር መጥቶ በለቢሰ ሥጋ መገለጡን ዘመነ መራዊ ብላ ቅድስት ቤተክርስቲያን ታከብራለች ማለት ነው። እንግዲህ ጠዋት ስለ ቅዱስ እስጢፋኖስ በሰፊው ተምረናል።
ምናልባት ያልነበራችሁ ልትኖሩ ትችላላችሁ። ነገር ግን ከልደቱ እስከ ረፍቱ ድረስ እስጢፋኖስ ማን ነው? የስሙ ትርጉም፣ እናቱ ማናት? አባቱ ማን ነው? የተወለደ እንዴት የሚለውን የቀረ ነገር የለም። ሁሉን ተነጋግረናል ማለት ነው። አሁን ደግሞ ሳምንታዊ ዛሬ ሐሙስ ስለሆነ የቅዱስ ሉቃስን ወንጌል ተከታታይ ትምህርት ነው የምንማረው ማለት ነው። ባለፈው የዛሬ 15 ቀን ማለት ነው ምዕራፍ 7ን በሚገባ ምዕራፍ 17ን ተምረናል። ዛሬ ምዕራፍ ስንት ነው ማለት ነው? ምዕራፍ ስንት? 18 እናያለን ማለት ነው። ያው መሰረታዊ ተከታታይ ትምህርት ነው። ይህንን ተከታታይ ትምህርት መማር የሚጠቅመው ምንድን ነው? እያንዳንዱ የመጽሐፉን ቅዱሱን ሐሳብ በደንብ መረዳት ማለት ነው። ለሚጠይቁን ሁሉ መልስ ለመስጠት የተዘጋጀን፣ ባዶ ዕቃ እንዳንሆን የሞላ ዕቃ እንድንሆን ማለት ነው። ማንም ሰው የሚያገኝ የሚፈልግብንን ነገር ከኛ እንዲያገኝ ሙሉ መሆን ማለት ነው። ተከታታይ ትምህርት ትርጉሙ ያ ነው። ስብከት የራቀውን ማቅረቢያ፣ የተበተነውን መሰብሰቢያ፣ እንደገናም አቅጣጫ መንገድ ያሳየ የጽድቅ መንገድን የምናሳይበት መንገድ ነው። መሰረታዊ እውቀት ሊሆን አይችልም ስብከት ማለት ነው። ዓላማው የራቀን ማቅረብ፣ የተበተነ መሰብሰብ፣ መንገድ የጠፋበትን መንገድ ማሳየት፣ ንስሐ ግቡ ጥሪ ነው ስብከት ማለት ነው። ተከታታይ ትምህርት ደግሞ ምንድን ነው ካል ከጥሪ ባለፈ ለሚጠይቁን ሁሉ ምን መስጠት፣ መልስ መስጠት ማለት ነው። ሙሉ መሆን ማለት ነው። ከጉድለት ነፃ መውጣት ማለት ነው። ክፍተታችንን መሙላት ማለት ነው። ሲጠይቁን ላለመደንገጥ በሙሉ ልብ ሁነን መልስ መስጠት። ቤተክርስቲያናችን ሙሉ ስለሆነች እንከን ስለሌለባት እኛም የእሷ ልጆች እስከሆን ድረስ ለምንጠየቀው ሁሉ መደንገጥ ሳይሆን መልስ መስጠት ተገቢ ስለሆነ ተከታታይ ትምህርት እያንዳንዱ ምዕራፍ በየሳምንቱ እየተማርን ነው። ሉቃስ 18ን ዛሬ እናያለን። እግዚአብሔር ምስጢሩን ይግለጥልን። እንግዲህ የቅዱስ ሉቃስ ምዕራፍ 18 ስናነበው ወደ አምስት መሰረታዊ አንቀጾች አሉት፣ ወይም በአምስት ልንከፍለው እንችላለን። እንደ ሰዓታችን እንሄዳለን። ጠቅልለን የምንሄደውም ሐሳብ ይኖራል። ተደጋጋሚ ሐሳብ ካለ እንጠቀልለዋለን ማለት ነው። ወይቤሎሙ በምሳሌ ከመ ዘልፈ ይጼልዩ፣ ዘወትር የሚጸልዩ ሰዎችን መጸለይ እንዳለባቸው መታከት እንደሌለባቸው ስለ ጸሎት ያስተምራል። የመጀመሪያው አንቀጽ ስለ ጸሎት ያስተምራል። የሚጸልይ ሰው የሚታክት ሰነፍ መሆን እንደሌለበት ማለት ነው። አይ ዛሬ ጸልያለሁ ነገ ይቅር፣ ጧት ጸልያለሁ ማታ ይቅር ማለት እንደሌለበት ማለት ነው። በነገራችን ላይ ጸሎት ማለት ጸሎት ብሂል ተናግሮ ምስለ እግዚአብሔር ነው። ታላቁ ሊቅ ባስልዮስ ዘቂሳርያ ሲናገር ምን ይላል? ጸሎት ማለት ከእግዚአብሔር ጋር የምንነጋገርበት መስመር ነው ይላል። እስኪ በሉ ጸሎት ማለት በሉ እስኪ ከእግዚአብሔር ጋር የምንነጋገርበት መስመር ነው። ለምሳሌ ያህል ሞባይልን ብንመለከተው አሁን የትኛውም ጽንፈ ምድር ሁነን መገናኘት እንችላለን አይደለ? ይህ ጠፈር ደመር አይከለክለውም፣ መስመር የለውም። ማለትም ከዚህ እስከዚህ ተብሎ አይገደብም ማለት ነው። በሰፈር በመንደር አይገደብም። የትኛውም ጽንፈ ምድር ሁነን እንገናኛለን። ይሄ ሰው ሰራሽ ነው። ምሳሌ ዘይሐጽጽ ነው። ሙሉ ምሳሌ ሊሆን አይችልም። ጸሎት ማለት ደግሞ ሰማያትን ሰንጥቆ ቅድመ እግዚአብሔር መድረስ የምንችል፣ ለጠየቅነው ጥያቄ መልስ የምናገኝበትና ከእግዚአብሔር ጋር የምንነጋገርበት ብቸኛው መስመር ምንድን ነው ከተባለ ጸሎት ይባላል። ምን ይባላል? ጸሎት ቀጥታ ሲተረጎም ጸለየ የለመነ ነው፣ ልመና ነው። ግን በምስጢራዊ ትርጓሜው ሲተረጎም ከእግዚአብሔር ጋር የምንነጋገርበት ብቸኛው መስመር ምንድን ነው ከተባለ ጸሎት ይባላል። ምእመናን ምን ይባላል? ጸሎት ይባላል። ስለዚህ ጸሎት ልመና ወይም ከእግዚአብሔር ጋር የምንገናኝበት ረቂቅ መስመር መንገድ ከሆነ ጸሎትን ደግሞ ሉቃስ ሲያስተምረን ያለመታከት መጸለይ እንደሚገባ በምሳሌ አድርጎ ያስተምራል። በምሳሌ ወንጌል ተሰብኳልና በምሳሌ ነው ወንጌል ሲሰበከው። አይታችሁ ከሆነ አሁን ምሳሌ ወንጌል ስታነቡ በአብዛኛው በምሳሌ ነው። ምሳሌው ደግሞ ትርጉም ያሻዋል። ለዚህ ነው ቅድም እንዳልነው ተከታታይ ትምህርት ያስፈለገው። ወንጌል በምሳሌ ስለተሰበከ ምሳሌው ምን እንደሆነ መረዳት የምንችለው መሰረታዊ ተከታታይ ትምህርት ስንማር ነው ማለት ነው። አለበለዚያ ምሳሌውን እንደ መናፍቅ ጥቅስ መጥቀስ ብቻ ነው የሚሆነው ማለት ነው። አሁን ብዙ ወገኖቻችን አሉ፣ መጽሐፍ ቅዱስ ብቻውን በቂ ነው ይሉናል። ጥሩ እሺ፣ መጽሐፍ ቅዱስ ብቻውን በቂ ነው ብለን ስንከተል ደግሞ በምሳሌ የተሰበከ የተተረጎመ መጽሐፍ ቅዱስ ሐሳብ አለ። ያንን ሐሳብ እሺ አንድምታ ካላስፈለገ፣ ማብራሪያ ቅዱሳት መጻሕፍት ሌሎች ካላስፈለጉ እንዴት እንድንረዳው፣ እንዴት አድርገን እንረዳው ስንል ደግሞ መልስ የለም ማለት ነው። የእኛ ቤተክርስቲያን ግን ምሳሌው ሁሉ ተርጉማ ታስረዳለች ማለት ነው። የተሸፈነ ትምህርት የለም በቤተክርስቲያን፣ ሁሉም ግልጥ ነው። በገሃድ የሚሰበከው እዚች ቤተክርስቲያን ነው፣ መጽሐፍ ቅዱስ ማለት ነው። እስከ ጥጉ ድረስ የሚተረጎምበት የእኛ ቤተክርስቲያን ናት ማለት ነው። ስለዚህ ስለ ጸሎት በደንብ አድርጎ ይነግረንና ወይቤሎሙ ሀሎ በአሐቲ ሀገር አሐዱ መኮንን ዘይፈርሃ እግዚአብሔርሃ ወኢይፈርህ ሰብአ፣ ሰውና እግዚአብሔርን የሚፈራ በአንድ ሀገር አንድ አገረ ገዥ ነበረ ይለዋል። እየሰማችሁ ነው። ምን አይነት ሰው ነበረ? ምሳሌ ነው። በአንድ ሀገር አገር የሚገዛ ወይም ባለጸጋ ሰው ነበረ። ባጭሩ አገር ግዛቱን እንተውና ባለጸጋ ነበረ፣ በገንዘቡ የሚመካ ማለት ነው። ሁሉም ማድረግ እችላለሁ የሚል ማለት ነው። ፍርድ ያዛባለሁ፣ ገንዘብ እስካለኝ ድረስ ሁሉም ማድረግ እችላለሁ፣ ከኔ ውጭ ማምለጥ ፍርድም አይችልም፣ ፍርድን በገንዘብ መቀየር ይችላለሁ የሚል አንድ ክፉ ባለጸጋ ሰው ነበረ በአንድ ሀገር ይላል። በአንድ ሀገር አንድ ባለጸጋ ሰው ነበረ፣ ሰውንም እግዚአብሔርንም የማይፈራ ይላል። እየሰማችሁ ነው። ምን የማይፈራ? ሰውንም እግዚአብሔርንም። በጣም አስቸጋሪ ነው በእውነት። አንዳንዱ ሰው ያፍራል። እግዚአብሔር ባያየኝ ማን ያየኛል ይላል። ሰው ያየኛል የሚል ይሉኝታ ነው። ይሄም እንደው በእውነቱ ጽድቅ አይደለም። እግዚአብሔርን ሳይፈራ ሰው ቢፈራ ጽድቅ አይደለም። እሱ ግን እንደው ለሕሊና ጥሩ ነው። ቢያንስ እንኳን በሰው ዘንድ እንዲታመንም ያደርገዋል። ሰዎች እንዲቀርቡት ለምክርም ይጠቅማል። ሰውየው ቀረብ ብሎ ለመምከርም ራሱን ያመቻቸ ሊሆን ይችላል። ወደ እግዚአብሔር ደግሞ ፍርሃት የሚመራው ሰው እንዲኖር ያቀርባል ማለት ነው። ይሄ ደግሞ ሰውም እግዚአብሔርን የማይፈራ አሚፀኛ ሰው ነበረ። ባለጸጋ ነው፣ የሚመካው በሀብቱ ብቻ ነው ይላል። ሀብት ማን ነው የሚሰጠው? አሁን እንዲህ አይነት ከንቱ ሰዎች አሉ። ሀብት ስላላቸው ብቻ ሁሉንን ያደርገዋሉ። እግዚአብሔር ምን አገባው? ሰው ምን አገባው? በገንዘቤ ፍርድ ማጣመም እችላለሁ፣ የፈለግኩትን በበደል ማስበደል እችላለሁ፣ የፈለግኩትን መክሰስ ማስፈረድ እችላለሁ ብሎ የሚያስብ ከንቱ ሰው አለ። ነገር ግን እግዚአብሔር ገንዘቡንም እሱንም በቁጥጥሩ ማዋል ይችላል። እግዚአብሔር አይችልም? እግዚአብሔር ያንን መዘንጋት ነው። አያችሁት? አያችሁ? ይሄ ሰውዬ ሁለቱንም የማይፈራ፣ ሰውንም የማያፍር እግዚአብሔርንም የማያከብር እጅግ አመፀኛ ሰው ነበር። ወሀለወት አሐቲ ብእሲት ይላል ወይም እቤርት በይእቲ ሀገር፣ በዚህ ሀገር ደግሞ አንዲት ድሃ ሴት ነበረች ይላል። አሮጊት ነበረች። እየሰማችሁ ነው። ሰውንም እግዚአብሔርን የማይፈራ አንድ ባለጸጋ አለ በአንድ ሀገር። በዚህ ሀገር ውስጥ ደግሞ እጅግ ድሃ የሆነች ምንም የሌላት ደግሞ አንዲት እናት ነበረች ይላል። ምን ነበረች? አንዲት እናት ነበረች ይላል። እቤርት ነው የሚላት፣ ያው እናት ማለት ነው። ዙሮ ዙሮ ሲተረጎም አንዲት እናት ነበረች። በይእቲ ሀገር፣ በዚህ ሀገር ማለት ነው። ወኮነት ትመጽእ ኀቤሁ ትቤሎ ኮንነኒ፣ እነሆ እባክህን ፍርድ ስጠኝ እያለች ትመላለሳለች ወደዚያ ሰው ማለት ነው። ሰውየው ምን አይፈራም አልኳችሁ? ምን አይፈራም? እግዚአብሔርንም ሰውንም አይደል? ሽማግሌ እንዳይላክበት ሰው አይፈራም፣ አያከብርም። በእግዚአብሔር ስም እንዳይጠየቅ ደግሞ ማንን አይፈራም? እግዚአብሔርን አይፈራም። አስቸጋሪ የሆነ ባለጸጋ ሰው ነበረ። ፍርድ በሱ እጅ ነው ያለው ሁሉ ነገር ማለት ነው። የግድ ዳኝነት ወይም ፍርድ ፍለጋ ሌላ ቦታ መሄድ የለባትም ይቺ ሴት ማለት ነው። ያላት አማራጭ እግዚአብሔርም ሰውንም ስለማይፈራ ወደ ዳኝነት ወደ ሌላ ቦታ ስለ መሄድ የለባትም። ያለባት አማራጭ ሰውየውን ደጅ መጥናት ብቻ ነው። እባክህን ራስህ ፍረድልኝ የሚል ነው። ወደ ማን ብቻ ነው? ወደ ሰው እንዳትሄድ ምን አይፈራም? ወደ እግዚአብሔር እንዳትሄድ ማንን አይፈራም? አሁን ያላት አማራጭ ማንን ደጅ መጥናት ብቻ ነው። ፍርዱን ራስህ ፍረድልኝ ማለት ደጅ መጥናት ሰውየውን ብቻ ነው። ሴትዮዋ ያላት አማራጭ እግዚአብሔርን ሰውየውን ደጅ መጥናት ብቻ ነው ማለት ልብ እንዲሰጠው እግዚአብሔር እየጸለየች ወደ እርሱም መጓዝ ብቻ ነው ያለመታከት። አዕበያ ወአጐንደያ ወእምዝ ሐለየ ወይቤ፣ እንደው ብዙ ጊዜ እምቢ አላት፣ ደከመች፣ ወጣች፣ ወረደች፣ እምቢ አላት። ፍርድ ሊሰጣት አልቻለም። አመላለሳት። እንደው ወእምዝ ሐለየ ወይቤ፣ አንድ ቀን ግን እንዲህ አሰበ፣ እመ ኢይፈርሆ ለእግዚአብሔር፣ እግዚአብሔርንም ባልፈራ፣ ወኢየኀፍሮ ለሰብእ፣ ሰውንም ባላፍር፣ እትቤቀል ላቲ፣ እንደው ይችን ሴትዮ እፈርድላታለሁ አለ። ምክንያቱም እንዲያዘበዝበኝ ብሎ ነው ሊፈርድላት ያሰበው። እየሰማችሁ ነው። ማንም ፈርቶ አይደለም፣ እግዚአብሔርንም ሰውንም ፈርቶ አክብሮ ሳይሆን እንዲያትዘበዝበኝ ስራ አስፈታች፣ ጧት ማታ እየመጣች ደጅ ትጠናኛለች። ስለዚህ እየመጣች ከምታደክመኝ ከምትዘበዝበኝ ይላል መጽሐፍ ቅዱስ። ያ ማለት ከምታደክመኝ ነው። ጠዋት ማታ ፍረድልኝ፣ ፍረድልኝ፣ ፍረድልኝ እያለች ጠዋት ማታ ስራ አድርገዋለች ሰውየውን። ስለዚህ ባለጸጋ ወይም ዳኛ እንበለው በራሱ ስለሚፈርድ ማለት ነው። ራሱን ፈራጅ አድርጓል። በገንዘቡ በራሱ ነው የሚመካው። ስለዚህ ይህን ሰው ፍረድልኝ እያለች ጠዋት ማታ ያለ መሰልቸት ይቺ ሴት ወደ ቤቱ እየተመላለሰች ትለምነዋለች። ምን ትለዋለች? ምን ያለ ማለት ባለመሰልቸት አይደለ? ትለምነዋለች። እባክህን እባክህን ፍረድልኝ፣ አታድክመኝ፣ እባክህን እግዚአብሔርንም ባትፈራ ሰውንም ባታከብር እባክህን ወደ ልብ ተመለስና ምን በልልኝ ትለዋለች፣ ፍረድልኝ ትለዋለች፣ ትለምነዋለች ጠዋት ማታ ማለት ነው። ከዚያ በኋላ ሰውየው ምን አለ? እግዚአብሔርንም ባልፈራ ሰውንም ባላከብር እየዘበዘበች በየቀኑ እያደከመች ስለሆነ ለዚች ሴት ምን ልበላት አለ ልፍረድላት ብሎ አሰበ። አደከመች፣ ጧት ማታ እየመጣች እየተመላለሰች አለ። አስቡት እንግዲህ እግዚአብሔርን የማይፈራ ሰው ነው፣ ሰውን የማያከብር ሰው ነው። በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 3 ላይ ስታነቡ ምን የሚል ቃል ታገኛላችሁ መሰላችሁ? በመጽሐፍ ቅዱስ ነው። ሳሙኤል ቀዳማዊ ምዕራፍ 3 ላይ ምን ይላል? ኤሊ ነው ለልጆቹ እየተናገረ ያለው። ልጆቹን መከራቸው፣ አስተማራቸው። መጽሐፍ ቅዱስ ምናምንቴዎች ሆኑ፣ ሕገ እግዚአብሔርን ጣሱ፣ የቤተ መቅደሱን ስርዓት ሁሉ አፈረሱ ይላል። ከዚያ እነኚህ ልጆች መከራቸው። ልጆቼ ለምን እግዚአብሔርን ትበድላላችሁ? ለእመሰ አበሰ ሰብእ ላዕለ ቢጹ ኀበ እግዚአብሔር ይጸልዩ ሎቱ። ሰው ከእግዚአብሔር ጋር ቢጣላ በእግዚአብሔር ስም ያስታርቁታል። እየሰማችሁ ነው? እስኪ በሉ፣ ሰው በሉ እስኪ። ከሰው ጋር ቢጣላ በማን ስም ያስታርቁታል? በእግዚአብሔር ስም ያስታርቁታል። ወለእመሰ አበሰ ሰብእ ላዕለ እግዚአብሔር ኀበ መኑ ይጼልዩ ሎቱ። ሰው ግን አለ ከእግዚአብሔር ጋር ከተጣላ በማን ስም ያስታርቁታል? ልጆቹ ነው ሲመክራቸው። አያችሁ፣ ሰው ከሰው ጋር ቢጣላ በማን ስም ያስታርቁታል? አሁን ሰውና ሰው ቢጣላ በማን ስም ነው የምናስታርቀው? ቄስም ሊሆን ይችላል፣ ሽማግሌም ሊሆን ይችላል። እባክህን ስለ እግዚአብሔር ብለህ ይቅር በል ይባላል አይደለ? በማን ስም ይታረቃል? በእግዚአብሔር ስም። መቼም ከእግዚአብሔር እንደው አንደኛውን ሰይጣን የተቆጣጠረው ካልሆነ በስተቀር ስም እግዚአብሔር ተጠርቶ እንደው ተለምኖ በእግዚአብሔር ስም አልታረቅም የሚል ሰው የለም አይደለ? ሰው ከሰው ጋር ቢጣላ በማን ስም ይታረቃል? በእግዚአብሔር ስም አላቸው ልጆቹን። ሰው ከሰው ጋር ሲጣላ በእግዚአብሔር ስም። ነገር ግን አለ ሰው ከእግዚአብሔር ጋር ከተጣላ በማን ስም ያስታርቁታል? እናንተ አሁን የተጣላችሁት ከሰው ጋር አይደለም፣ ከማን ጋር ነው? ሕግ አፍርሳችኋል፣ ሕግ ጥሳችኋል፣ ሕገ እግዚአብሔር ተላልፋችኋል። በማን ስም ያስታርቋችኋል? እባካችሁ ብሎ ለምኗል። የማይመለሱ ስለሆነ ይግበር እግዚአብሔር ዛት ደግሞ ከዚህ በኋላ ይህን ቃል ካልሰማችሁ እግዚአብሔር የፈቀደውን በእናንተ ላይ ያድርግ አለ። ከዚያ በኋላ ታቦቱም እነሱም ተማርከው ፍልስጤም ምድር ወረዱ። እነሱም ህዝቡም በጦርነት አለቀ። ታቦቱ ታምር አድርጎ ተመለሰ። ባጭሩ ማለት ነው። ከእግዚአብሔር ጋር ሲጣላ ሰው በማን ስም ያስታርቁታል? ለዚህ ነው ቤተክርስቲያን የምታስተምረው ጉባኤ የሚዘረጋው ከእግዚአብሔር ጋር እንዳንጣላ ነው። ከማን ጋር እንዳንጣላ ነው? ይሄ ከሰው ጋር መጣላቱ፣ ኃጢአት መስራቱ፣ መውደቅ መነሳቱ ያለ ነው። በሰው ላይ ያው ይሄንን ደካማ ስጋ ተዋህዶ ለብሷልና የሰው ልጅ ይወድቃል፣ ይነሳል። ግን በቀላሉ ወደ እግዚአብሔር ደግሞ ይቅርታ ተሰብሮ ሲመለስ፣ የተሰበረ ልብ ሲኖረን ያለመታከት እግዚአብሔር ስንለምነው ማን ይቅር ይላል? እግዚአብሔር ይቅር ይለናል። አያችሁ፣ እግዚአብሔር ጋር ግን ከተጣላን በማን ስም ከማን ጋር እንታረቃለን? አያችሁ፣ ያንን እየነገራቸው ያለው የመጨረሻው ሞት ነው። ሞት ስንል ደግሞ በስጋ መሞት ብቻ ሳይሆን በመንፈስም መሞት አለ፣ የነፍስ ሞት አለ። ስጋ ከነፍስ ተለይቶ ወደ መቃብር እንደሚወርድ ነፍስም ከእግዚአብሔር ተለይታ ወደ ሲኦል የዕድሜ ልክ እስራት፣ ሞት፣ የጨለማ ዓለም አለና ከዚያ ለመዳን ወደ እግዚአብሔር መጸለይ ወይም እግዚአብሔር ጋር ላለመጣላት ጥረት ማድረግ ከኛ ይጠበቃልና ይቺ ሴት አለቀሰች፣ ጧት ማታ ደጅ ጠናችው። ሰውየው ለእግዚአብሔርም ብሎ ሳይሆን፣ እግዚአብሔርን ፈርቶ ሳይሆን፣ ሰውንም አፍሮ አክብሮ ሳይሆን፣ ለሰው ብሎ ሳይሆን እየዘበዘበችኝ ያደከመችኝ ነውና ስራ አድርጋኛለች፣ እረፍት ነስታኛለችና ልፍረድላት ብሎ አሰበ ይላል። ምን አለ? ምን ልበልላት አለ? ልፍረድላት ብሎ አሰበ። ይሄ ምሳሌያዊ ትምህርት ነው። አያችሁ። አሁን ከዚያ ሲዘጋው መጽሐፍ ቅዱሱ የዚህን የመጀመሪያውን አንቀጽ ምን አለ መሰላችሁ? ከዚያ በኋላ ለሴትዮዋ ሰውየው ፈረደላት ይላል። ምን አለላት? እስኪ አሁን እዚህ ላይ የምትረዱት ነገር ቢኖር የፈረደላት ምን ስለሆነች ነው? ምን ስላደረገች ነው? አያችሁ፣ አሁን እዚህ ላይ እየተማርን ያለነው ጸሎት ያለውን ኃይል ነው። ምእመናን፣ ምሳሌያዊ ትምህርት ነው። ተውት፣ ይሄን የሴትዮዋንም ተውት፣ የሰውየውንም ተውት። ሴትዮዋ ግን እስከ መጨረሻው ድረስ ያለ እረፍት ሰውየውን ምን አለችው? ለመነችው አይደለ? ተማጸነችው። እረፍት አላገኘችም። ምን እስከምታገኝ ድረስ? ፍትህ እስከምታገኝ አይደለም? ይቅርታን ከሰውየው እስከምታገኝ እረፍት አላገኘችም። ሴትዮዋ ለመነች። በጣም በርትታ ነው የለመነችው። ወደ ኋላ አላለችም። አምጾብኛል፣ እግዚአብሔርንም አይፈራም፣ ሰውንም አያከብርም፣ ስለዚህ ሌላ አማራጭ የለኝም ልተወው ሳትል ተስፋ ሳትቆርጥ እስከ መጨረሻው ድረስ ለመነች። የልመና ውጤት ሰውየውን አራራው ይላል። ምን አራራው? ሰውየው ምን አለው? አራራው። አያችሁ፣ አሁን እያለ ያለው መጽሐፍ ቅዱሱ ይቺ ሴትዮ እስከ መጨረሻው ደክማ ለምና የሰውየውን ልብ ካራራች፣ ያን አመፀኛውን እምነት የሌለው ሰውዬ፣ ሰውንም የማያከብር እግዚአብሔርንም የማይፈራ ሰው የዚያን ልብ መስበር ከቻለች ይቺ ሴት ቀና የሆነ ምሕረቱ፣ ፍቅሩ፣ ርኅራኄው፣ ቸርነቱ ውቅያኖስ ባህር እንኳን የማይስተካከለው እግዚአብሔርማ ዘወትር ደጅ ለሚጸኑት እግዚአብሔር ምን ያህል ቅርብ እንደሆነ ነው እያስረዳን ያለው። በጸሎት የሚተጋ ሰው ሁልጊዜ ከማን ጋር ይኖራል? ከማን ጋር ይኖራል? አሁን አባቶቻችን ቅዱሳን የምንላቸው የቅድስናቸው መሰረታዊ ነገሩ ምንድነው ከተባለ ጧት ማታ ያለ እረፍት ከማን ጋር ይነጋገራሉ? መነጋገሪያ መስመራቸው ምንድን ነው? ጸሎት ነው። አይደለ? አይደል እንዴ? ያለ መታከት ነው። አያችሁ፣ በቤተ ክርስቲያን አስተምሮ አይ እምነት አድኖናል እግዚአብሔር በቃን፣ እሱ ካዳነን ሌላ ድነት ከዚህ በኋላ ስራ አያስፈልገንም ለሚሉ ሰዎች ትክክለኛው መስመሩ ትምህርቱ ይሄ ነው። ጠዋት ማታ እስከ ዕለተ ምጽአት ድረስ ነፍሳችን ከስጋችን ተለይቶ ወደ እግዚአብሔር እስከምትሄድ ድረስ ሰው ልጅ ከጸሎት መለየት የለበትም። ከጸሎት የተለየ ሰው ከባህር ውስጥ የወጣ አሳ ማለት ነው ሲተረጎም። እስኪ በሉ ከጸሎት የተለየ ሰው በሉ እስኪ ከባህር ውስጥ የወጣ አሳ ነው። ከባህር ውስጥ የወጣ አሳ ምን ይላል? አሳ ከባህር ጋር ከተለየ ሕይወት የለውም። አይደለ? አይደል እንዴ? ሕይወት የለው፣ ያው ደርቆ መሞት ነው። ከእግዚአብሔር ጋርም በጸሎት የማይተጋ ሰው እንደዚያ ነው ማለት ነው። ሲኦል ነው የሚጠብቀው። በዚህ ዓለምም አይቀናውም፣ በዚያኛው ማለት ሲኦል ነው የሚጠብቀው ማለት ነው። ባለን ጊዜ መጸለይ፣ ጠዋት ማታ ስመ እግዚአብሔር መጥራት ለአንድ ክርስቲያን ተገቢ ነው። አያችሁ፣ ለዚህ ነው ሊቁም ጸሎት ቢል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው አለ። መነጋገሪያ መስመር ነው አለ። ያ ማለት ደግሞ ጸሎት ዛሬ ጸልየን ነገ በቃን የምንለው አይደለም። ሁል ጊዜ ስመ እግዚአብሔር መጥራትና እግዚአብሔርን መማፀን ለአንድ አማኝ ተገቢ ነው ማለት ነው። ዘላለማዊ ምሕረት የምናገኘው በጸሎት ነው። ምእመናን፣ በጸሎት ስንተጋ ወደ ንስሐ ይመራናል። በጸሎት ስንተጋ ሰይጣን እናቃጥላለን። ሰይጣን አይቀርበንም። በጸሎት ስንተጋ ፈተናዎችን ሁሉ ማለፍ እንችላለን። ወጥመዶችን ሁሉ መሰባበር እንችላለን። ጸሎት በዚህ ምድር ላይ የተሰጠ ልዩ መሳሪያ፣ በዚህ ምድር ላይ ያለው ክፉ ነገር ሁሉ ድል የምናደርግበት መሳሪያ፣ ከእግዚአብሔር ጋር የምንነጋገርበት መስመር ምንድን ነው ከተባለ ምን ይባላል? ጸሎት። ስንጸልይ ደግሞ ያለመታከት ነው። ይቺ ሴት ያለመታከት በመጸለይዋ እግዚአብሔርንም ባልፈራ ሰውንም ባላከብር እየዘበዘበች ጠዋት ማታ ስራ አድርጋኛለችና ልፍረድላት ብሎ ይሄ ሰው ፈረደላት ነው። እንደዚህ ከሆነ ይቺ ሴት ደጅ ጠንታ ያ እምነት የሌለው አረመኔ ሰው ከፈረደላት እኔማ ርኅሩህ ቸር የሆንኩ አምላካችሁማ ጠዋት ማታ ለምትጸልዩ ለልጆቼ ፈጥኜ እንዴት አልደርስም ነው እያለን ያለው። ገብቷችኋል? ምሳሌው ጠዋት ማታ ወደ ማን መጸለይ? ወደ እግዚአብሔር መጸለይ። አያችሁ፣ ደጅ መጥናት። አንድ ተራ ባለጸጋ ነገ እጅግሩ ታስሮ እጅግሩ በጨርቅ ተጠቅልሎ አያችሁ ተከፍኖ ወደ መቃብር ባቡጀዴ ተጠቅልሎ የሚወርድ ሀብታም ባለጸጋ ወይም ፈራጅ እንደዚህ ሆኖ ይህንን ከሰማ ሁሉን የፈጠረ ለእኛ ሲል ራሱ እርቃኑን ተሰቅሎ በቀራንዮ ያከበረን ለእኛ ብርሃን ያለበሰን እርጥብ ግንድ የተሸከመው ሸክማችንን የኃጢአት ሸክም ያቀለለልን መድኃኔዓለም ምራቅ ተተፍቶበት የእኛን ገጽ ያበራው መድኃኔዓለም እርሱማ ምን ያህል እንደሚቀበለንና ርኅሩህ እንደሆነ ከዚች ሴት መረዳት እንዳለብን ያስረዳል። ምሳሌያዊ ትምህርት ነው። ስለ ጸሎት፣ ስለምን ስለ ጸሎት አያችሁ፣ አያስፈልገንም የሚሉ ሰዎች አይ እኛ እሱ ጸልዩዋል፣ እሱ ጾሟል፣ እሱ እንትን ብሏል አያስፈልገንም የሚለውን ትምህርት ሁሉ ዜሮ ነው የሚያደርገው። ይሄ ትምህርት መጸለይ ጧት ማታ እንደውም ያለ እረፍት፣ ያለምን ያለ እረፍት ስላችሁ እንደው ስራ ፈታችሁ 24 ሰዓት ዝም ብላችሁ ጸሎት ላይ ብቻ ታገሉ ማለትም አይደለም። መረዳት ያስፈልጋል። ይሄ ለገዳማውያን የተሰጠ ነው። ምድራውያን መላእክት የሚባሉ አባቶቻችን በገዳም ያሉ 24 ሰዓት መላእክት ናቸው። እነሱ በቃ ዓለምን ንቀውታል። ስለ ዓለም ምንም ነገር በዓለም ላይ የላቸው፣ አጀንዳ የላቸውም። በዚህ ዓለም ላይ ደግሞ የምንኖረው ትዳር ያለን ልጆች ያለን አለን። እኛ ደግሞ ግን ይህ ስላለ በዚህ ተሳንፈን ደግሞ ከዚያ መለየት እንደሚያስፈልግ ሰው መጸለይ ያለበት ማታ ሲተኛ ማንን ማመስገን ማለት ነው? የማንን ስም መጥራት? የእግዚአብሔር ስም መጥራት ያስፈልጋል። ጠዋት ስንነሳ ማንን ማመስገን ያስፈልጋል? አያችሁ፣ ይሄንን ነው እያለ ያለው። ጸሎት ማለት 24 ሰዓት ስራ ፈተህ ቁጭ ብለህ ብቻ ዋል ማለት አይደለም። 24 ሰዓት አይደለም። ለተቻለው ያ በምናኔ ዓለም ላሉ ማገልገል ላለባቸው እንደገናም በቤተ መቅደሱ የሚያገለግሉ ሁሉ ነገር ተዘጋጅቶላቸው አላዘጋጀንላቸውም እንጂ እውነቱን ለመናገር ካህናት አሁን 24 ሰዓት እኛ እንዲያገለግሉ በምድር ላይ የተሰጡ መላእክት ለእኛ ካህናት ናቸው። ግን እነሱ 24 ሰዓት ሊያገለግሉ የሚችሉት አስራት በኩራት ቀዳሚያት የሚከፍል ምዕመን ካለ በቂ ደሞዝ ኑሯቸው ቤት ኑሯቸው የሚያስፈልገው ነገር ተሟልቶላቸው 24 ሰዓት እኛ እንዲያገለግሉ ነው። ግን እኛ አስራት በኩራት ቀዳሚያት የሚባለው ሕግና ስርዓቱን ፈጽመን የእግዚአብሔርን በጊዜው ሰፍረንና ቆጥረን የሚገባንን ስላላደረግ ደሞዛቸው አነስተኛ ስለሆነ በአብዛኛው አሁን ካህናቱ ንግድ ቦታ ይሰማራሉ፣ አራሽ ይሆናሉ፣ ገበሬ ይሆናሉ። የተለያየ ዓለም ውስጥ ገብተው እንደኛው እየደከሙ እንደገና እኛን ያገለግላሉ ማለት ነው። ይሄ በእውነት በስነ ስርዓት እንደው ስርዓተ ትምህርት ተቀርጾለት በኮሌጅ በዩኒቨርሲቲ ጭምር ቤተክርስቲያኗ ልታስተምር የሚገባ ነገር ቢኖር ይሄ ነው ማለት ነው እንጂ ካህናት 24 ሰዓት ማንም ማገልገል ነበረ፣ ሰውና እግዚአብሔርን አይደለም ማገናኘት ነበረ። አያችሁ፣ ግን በቃ እረፍት የላቸውም። እዚህ እኛን ያገለግላሉ፣ እንደገና ደግሞ ሌላ ስራ ይሰማራሉ። ለምን? ኑሯቸውን ለማሸነፍ ልጅ ማሳደግ ስላለባቸው። አያችሁ እንጂ እንደዚያ ነበር ሕግና ስርዓቱ። እኛ አስራት በኩራት እንከፍላለን፣ የሚገባው ነገር ይሟላላቸዋል፣ ልጆቻቸው ይማራሉ። 24 ሰዓት እነሱ እኛን ያገለግላሉ። ድርሻው እንደዚያ ነበረ። አያችሁ፣ ሕግና ስርዓቱ ያ ነበረ እንጂ ካህን ወደ ንግድ ወደ ተለያየ ቦታ ከሚመናን ስራ ጋር አብሮ እንዲሰማራ አይፈቀድም ነበር እንደ ሕጉ ማለት ነው። ግን ደግሞ ለምን ተሰማሩ ማለት አይቻልም። የሚገባውን ነገር እኛ ስላላደረግ እነሱም ግዴታ ኑሯቸውን ለማሸነፍ ማድረግ ያለባቸውን እያደረጉ ነው። ዝም ብሎ በደፈናው ከካህናት ላይ የሚፈርዱ ሰዎች ስላሉ ይህንን ማወቅና መረዳት ያስፈልጋል። እኛ ያላሟላነውን ነገር ካህን መውቀስ ተገቢ ስላልሆነ ያ ሲሟላ ግን መውቀስ እንደሚቻልና ያንንም ማስቆም እንደሚቻል የቤተክርስቲያኗ ቀኖናውም የሚያስረዳው መጽሐፍ ቅዱስም ይህንን የሚያስረዳው ማለት ነው። ዓላማው አስራት በኩራቱ ቀዳሚያቱ ይህ ስለሆነ ማለት ነው። በዚህ ምድር ላይ ስንኖር እኛ ግን አያችሁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ጀምሮ ስታነቡ ስርዓተ ጸሎት አስተምረን እስካሁን ወንጌል አስተምረናል። ጌታ ሆይ ዮሐንስ ለደቀ መዛሙርቱ መጸለይ እንዴት እንደሆነ አስተምሯቸው ይጸልያሉ። ለእኛ ግን ወንጌል ሰበከን እንጂ ጸሎት አላስተማርከንም ብለው መድኃኒታችን ኢየሱስ ክርስቶስን ሐዋርያት ሲጠይቁት እንዲህ ብላችሁ ጸልዩ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ይምጣ ብላችሁ ምን በሉ ጸልዩ አላቸው። አያችሁ ለምን አጭር ጸሎት አስተማራቸው? መዝሙረ ዳዊት ወይም ሌሎቹ ቅዱሳት መጻሕፍትን አትጸልዩ ማለት ነውን ቢሉ አይደለም አሉ። አያችሁ ለሁሉ የተመቸ ምክንያት ማሳጣት ነው ብሎታል። ይህን ሊቃውንት አጭር ጸሎት ነው አቡነ ዘበሰማያት ወይም አባታችን የሚለው አጭር ጸሎት ነው። ያ ማለት ስራ አለኝ ዛሬ ጸሎት ብጸልይ ጊዜው ይረፍድብኛል፣ ስራ ለመግባት አይመቸኝም፣ ምግብ ለመመገብ አይመቸኝም፣ ምግብ መቼ ልስራ መቼ ልተኛ ምክንያት እንዳይኖር አባታችን ሆይ ብሎ ይሄ ለቤት ሰራተኛ፣ ለፋብሪካ ሰራተኛ፣ በየትኛው ለመንግስት ሰራተኛ፣ በየትኛውም ቦታ ለሚኖር ግዴታው ስለሆነ ነው። ሰዓት ፈጀብኝ ማለት አይቻልም። ይሄ ስንፍና ነው የሚሆነው። እየሰማችሁ ነው። ምንድን ነው የሚሆነው? እስኪ አባታችን ሆይ ለመጸለይ ሰዓት ይፈጃል እንዴ? ንገሩኝ። ለማስቀደስ ሰዓት ላይኖረን ይችላል። ባለንበት ሆነን ግን እግዚአብሔርን ማሰብ እንችላለን። ችግር የለውም፣ ችግር የለውም። ሲመቸን ግን እናስቀድሳለን። እየተመቸን ሰንፈን ከሆነ እንጂ የምንጠየቀው ሳይመቸን ስራ እየሰራን ራሳችን ለመምራት ራሳችን ለማስተዳደር በምንጸልየው በምንሰራው ስራ በዚያን ሰዓት ቅዳሴ አለማስቀደሳችን ኃጢአት ሊሆን አይችልም፣ አይችልም። ግን በዋዛ ፈዛዛ መሸታ ቤት ተቀምጠን ሲጋራውን እያጨስ በተለያየ አልባሌ ቦታ ተቀምጦ ግን ቅዳሴ አለማስቀደስ፣ ማሕሌት አለመቆም፣ ወንጌል አለመሰበክ ኃጢአት ነው። ይሄ ኃጢአት ነው። ግን አባታችን ሆይ የሚለው ጧትም ስትነሳ መጸለይ፣ ማታም ስትተኛ ምን ማለት ያስፈልጋል? መጸለይ ያስፈልጋል። ይሄ ለማንኛውም ክርስቲያን ግዴታ ነው። ከዚህ ተለይቶ ታዲያ ምን ክርስቲያን ይሆናል? ምን ክርስቲያን ጠዋት ማታ ዘበዘበችው ነው የሚለው፣ ጨቀጨቀችው ነው የሚለው ሰውየውን ያለ እረፍት ይቺ ሴት ጸለየች። እግዚአብሔርንም ባልፈራ ሰውንም ባላከብር ልፍረድላት፣ ዘበዘበችኝ፣ ስራ አደረገች ብሎ እሱ የክፉ ሰው ለዚህ ችራርቶ ከፈረደ እኔም አምላካችሁ አባታችን ሆይ ስትሉኝ እንዴት አራራም? እኔማ ቸር የሆንኩ አምላካችሁ እንዴት ለእናንተ ፈጥኜ አልደርስም? እንዴት መልስ አልሰጣችሁም ለጥያቄያችሁ የሚል መሰረታዊ ትምህርት የሚያስተምር ምሳሌያዊ ትምህርት ነው። የመጀመሪያው እንዳላስረዝምባቸው ሌሎችም አንቀጾች ስላሉ፣ ሌላው ሁለተኛው የሚያስረዳን ነገር ሁለት ሰዎች በቤተ መቅደስ ቆመው መጸለያቸውን ፈሪሳዊና መጸባዊ ይባላሉ። ምንና ምን ይባላሉ? ስንት ሰዎች? ሁለት ሰዎች ምንና ምን ይባላሉ? አንዱ ፈሪሳዊ ነው፣ አንዱ መጸባዊ። ፈሪሳዊ ማለት ተመጻዳቂ ማለት ነው። ውዳሴ ከንቱ የሚወድ ማለት ነው። ከኔ በላይ ለሐሳር የሚል ራሱን ያጸደቀ እግዚአብሔር የማያውቀው ማለት ነው። በሌላ አባባል ዝም ብሎ 24 ሰዓት ስለ ራሱ ጽድቅ የሚያወራ ማለት ፈሪሳዊ። ፈሪሳዊ ብዙ ትርጉም አለ። አንዳንዱ ፈሪሳውያን ማለት በመጀመሪያ በእምነት ከኛ ወይም ከክርስቶስ አስተምሮ የሚለዩት እግዚአብሔር ሙቶ ሰው ሙቶ ከተነሳ በኋላ ትንሣኤ ሙታን በኋላ ሰው ያገባል፣ ይገባል፣ ይወልዳል፣ ይዋለዳል ብለው እንደገና የዚህ ዓለም ጣጣ መልሶ አብሮ ይኖራል የሚሉ ከንቱ አስተሳሰብ ያላቸው ናቸው። የእኛ ትምህርታችን ከትንሣኤ በኋላ ብርሃን ለብሶ ቅዱስ ቅዱስ እያሉ እግዚአብሔር ማመስገን እንጂ መራብ የለም፣ መጠማት የለም፣ ማረስም መቆፈርም ማግባትም መጋባትም የለም ነው ትምህርታችን። እምድኅረ ትንሣኤ አልቦቱ ሞት ነው። ከትንሣኤ በኋላ ሞት የለም። በሕይወት መኖር ብቻ ነው። ማግባት፣ መጋባት፣ መውለድ፣ መወለድ የሚባል ነገር የለም። ሁላችንም ብርሃን ለብሰን ከመላእክት ጋር እኩል ተሰልፈን ቅዱስ ቅዱስ እያልን ማንም ማመስገን ነው። አዳም ዕፀ በለስ በልቶ ዓለምን ምድረ ፋይድ ጣለው፣ እርቃናችን ያስቀረን አራቆተን። ክርስቶስ ደግሞ በዕፀ መስቀል ተሰቅሎ ብርሃን አልብሶናል። ክብር ለመድኃኔዓለም ይሁንና ይህንን እውነታ ነው የሚያስረዳን ማለት ነው። እና እነዚህ ፈሪሳውያን የሚባሉት አንደኛ ይሄ ነው በእምነት ደረጃ። ሌላው ደግሞ ቅድም እንዳልኳቸው ተመጻዳቂ ናቸው። ከኛ በላይ ጻድቅ የለም፣ ከኛ በላይ ጸሎተኛ የለም። ሲጸልዩም በየአደባባዩ ይሰግዳሉ፣ በየአስፋልቱ በየመንገዱ የሚንበረከኩ ሰው ይወቅልን ብቻ ጸሎታቸውንም ሁሉን ስራቸውን ሁሉ የጽድቅ ስራ አድርገው የሚያስቡ ሰው ይወቅልን አይነት በየአደባባዩ የሚመጻደቁ እንደኔ ጾመኛ እንደኔ ጸሎተኛ የለም፣ እንደኔ እግዚአብሔርን የሚያውቅ የለም ብለው 24 ሰዓት በውዳሴ ከንቱ የሚኖሩ ይህን የሚለፍፍላቸው ሰው የሚፈልጉ ግን አንድ ቀን ትሕትና የሌላቸው ማለት ነው ፈሪሳውያን በዚህ ይገለጣሉ በመጽሐፍ ቅዱስ ሲተረጎሙ። ሁለተኛው ደግሞ መጸባሃዊ። መጸባሃዊ ማለት ግብር የሚያስገብር ቀራጭ ማለት ነው። ገበያ ተቀምጦ ቀረጥ የሚያስቀርጥ የመንግስት ግብር የሚሰበስብ ሰው ማለት ነው። እና እነኚህ ሁለቱ ወደ ቤተ መቅደስ ሄዱ ይላል። ሁለት ሰዎች ፈሪሳዊውና መጸባሃዊው፣ ግብር የሚያስከፍለውና ተመጻዳቂ ሁለቱ ወደ የት ሄዱ? ለጸሎት ወደ የት ሄዱ? ወደ ቤተ መቅደስ ሄዱ። ወደ እግዚአብሔር ቤት መጡና ወይም ገቡና ቤተ መቅደሱ ጸሎት ጀመሩ። ይሄኛው ፈሪሳዊው ምን ይላል መሰላችሁ? እንደ ኃጢአተኞች ያላደረከኝ፣ እንደነኚህ እንደ በደለኞች ያላደረከኝ፣ በቤት የተሰበሰቡት እነዚህ ሁሉ የውሸት ተሰብስበው የሚጸልዩ እንደነሱ ያላደረከኝ፣ በሳምንት 2 ቀን እንዲጾም ያደረከኝ። አያችሁ፣ በእነሱ ጾም ማክሰኞና ሐሙስ ይጸልዩ ነበር በፈሪሳውያን ሕግ። እየሰማችሁ ነው። ሮብና ዓርብ የኛ ነው ጾመ ድነት ተብሎ በሐዲስ ኪዳን የተደነገገው። እነሱ በተቃራኒ የሚጾሙት ምንና ምን ነበር? ማክሰኞና ሐሙስ እየጸለዩ በሳምንት 2 ቀን ማክሰኞና ሐሙስ እንዲጸልይ ያደረከኝ፣ ሁልጊዜ ጸሎቴን የምትሰማልኝ። እንደው ይስማው አይስማው እኮ የሚያውቀው ነገር የለውም። እሱ ግን የምትሰማኝ ይላል። ከኔ ውጭ የሁል ጊዜ እኔን የምትሰማኝ የምታናገረኝ እንደነኚህ እንደ ወንድሞች ያንን ፊት ለፊት እያየው ጓደኛውን ወንድሙን መጸብሐውን እንደነኚህ አላደረከኝ ተመስገን እያለ ይጸልያል። ይመጻደቅ ነበር ነው የሚለው። በሌለ ጽድቅ መመጻደቅ ማለት ነው። ያኛው ሰውዬ ምን አለ መሰላችሁ? አቤቱ ጌታ ሆይ በአንተ ፊት መቆም የማይገባኝ፣ እየሰማችሁኝ ነው። ያኛው ደግሞ ምን ይላል? በአንተ ፊት መቆም የማይገባኝ ስምህን ለመጥራት እንኳን አንደበቴ ሊጠራ በእኔ አንደበት ልትጠራ የማይገባ ልዑልና ክቡር ዘላለማዊ አምላኬ እኔን ኃጢአተኛውን ወራዳውን በደለኛውን ይቅር በለኝ እያለ ይማጸን ነበር ይላል። አያችሁ የሁለቱ ጸሎት ምን ያስፈልገዋል? ምእመናን ትሕትና ያስፈልገዋል። ምን ያስፈልገዋል? የላችሁም እንዴ? ምን ያስፈልገዋል? ትሕትና ያስፈልገዋል። አያችሁ እግዚአብሔር ስንለምነው በትሕትና ነው። ትዕቢትሰ ለክርስቶስ ጸሩ ነው። ትዕቢት የክርስቶስ ጠር ነው። የክርስቶስ ጠላቱ ምንድነው ከተባለ ቁጥር አንድ ትዕቢት ይባላል። ሰይጣን በትዕቢቱ ነው የተዋረደው ከሰማይ አምላክ ነኝ አለ። ፍጡር ሆኖ ሳለ ፈጣሪ ነኝ በማለቱ በትዕቢት ተዋረደ። አዳምም እንደዚያው ዕፀ በለስ በልቼ አምላክ እሆናለሁ አለ። በትዕቢቱ ነው የተዋረደው። ሁል ጊዜ ትዕቢት ያዋርዳል፣ ትሕትና ደግሞ ከፍ ከፍ ያደርጋል። ምን ያደርጋል? ቅዱስ ያሬድ ምን ይላል መሰላችሁ? ውእቱ ሚካኤል እስመ በትሕትና ረከበ ልዕልና፣ ሚካኤል በትሕትናው ከፍታ ልዕልናን አግኝቷል ይላል። መቼስ በትሕትና ምን ይገኛል? ክብር ይገኛል። ዘአትሐተ ርእሶ ነው። ሉቃስም ባለፈው 15 ላይ ስንማር ራሱን ዝቅ ዝቅ ያደረገ ምን ይላል? ከፍ ይላል አይደለም? ራሱን ያዋረደ ወይም ዝቅ ያደረገ ምን ይላል? ከፍ ይላል ካለ በኋላ ራሱን ከፍ ከፍ ያደረገ ደግሞ ምን ይላል? ይዋረዳል። በሉቃስ 15 ላይ ተምረነዋል። ይህንን ነው የሚነግረን ትሕትና። አያችሁ በዚህ በመጽሐፈ መነኮሳት ማር ይስሐቅ የተባለው ሊቅ ደግሞ የመጀመሪያው ክፍል ነው። ይሄ ማር ይስሐቅ የተባለው የቅዱስ ኤፍሬም ሶርያዊ ተማሪ ነው፣ ደቀ መዝሙር። እሱም ትሕትናን ሲገልጻት ትሕትና ይእቲ ሀገሪተ ክብረ ስብሐቲሁ ለእግዚአብሔር፣ ትሕትና ምንድን ነው ብላችሁ ከጠየቃችሁኝ የእግዚአብሔር የክብሩ መገለጫ ሀገር ናት ይላል። እስኪ በሉ ደስ ይላል ይህ ቃል። ትሕትና በሉ እስኪ የእግዚአብሔር የክብሩ መገለጫ ሀገር ናት። እስኪ በሉ ትሕትና በሉ እስኪ የእግዚአብሔር የክብሩ መገለጫ ሀገር ናት። የቅድስና መገለጫው ምንድነው ከተባለ ትሕትና ነው። ትሑት ሰው ደግሞ የእግዚአብሔር ማደሪያ ነው። አያችሁ፣ የእግዚአብሔር የክብር መገለጫ ነው አለ። እግዚአብሔር የሚገለጥበት ሰው ትሑት ሰው ነው። ዳዊትን ያክል አባት ምን አለ? ዓለም ሳይፈጠር የነበረ፣ ማእከለ ዘመን ራሱ ያለበትን ዘመን ያየ፣ ዓለም አልፎ ወደፊት የሚኖረውን ዓለም ሁሉ ያየ ያ ዳዊት፣ ያ ታላቁ አባታችን ልበ አምላክ እስከ መባል የደረሰው ዳዊት እኔ ትል ነኝ ይላል። በመዝሙር 21ኛው መዝሙር ላይ ምንድን ነኝ ይላል? ትል ነኝ፣ ሰው አይደለሁም ይላል። አያችሁ፣ ዳዊት ትል ሆኖ አይደለም፣ በእግዚአብሔር ዘንድ የተወደደ ልበ አምላክ የተባለ ዳዊት ነው። ሩሩህ ነው፣ ቅን ነው፣ ትሑትም ነው ዳዊት። አገር መሪም ነው፣ መዘምርም ነው ዳዊት። ሰባት ሀብታትም የተሰጡት ነው። እኔ ሰው ሳልሆን ትል ነኝ ይላል ዳዊት። ታላቁን ሐዋርያ ዓለምን በኪደተ እግር የሰበከ፣ እስር ቤት ያልገደበው፣ መርከብ ተሰብሮበት በባህር ላይ ሲውል መርከቡ መሰበር ሳያስጨንቀው ወንጌል እየጻፈ ለምእመናን በተሰበረ መርከብ ላይ ባህር ላይ 3 ቀን ያደረው ታላቁ ሐዋርያ ቅዱስ ጳውሎስም ጌታችን ከተነሳ በኋላ ለ11ዱ ተገለጠላቸው። ከዚያም በኋላ ኬፋ ለተባለው ለጴጥሮስ ለወንድሜ ተገለጠ። ከዚያም በኋላ ከሁሉ የማንስ ጭንጋፍ የምሆን ለእኔም ተገለጠልኝ ይላል ጳውሎስን ያክል ሐዋርያ። እስኪ በሉ ጌታችን በሉ እስኪ ከተነሳ በኋላ ለ11ዱ ተገለጠላቸው። ከዚያም በኋላ ኬፋ ለተባለው ለጴጥሮስ ተገለጠለት። ከዚያም በኋላ ከሁሉ የማንስ፣ እስኪ በሉት በደንብ፣ ጭንጋፍ የምሆን ለእኔም ተገለጠልኝ። አያችሁ፣ ማን ያለው? ትሕትና ማለት ይሄ ነው። ጭንጋፍ አለ ራሱን። አያችሁ፣ ዓለምን ያበራው ሐዋርያ እኮ ነው። ቅዱስ ጳውሎስ በአዲስ ኪዳን የሚፈካ ነው። በሚስጥር ክንፍ የሚበር ነው። 14 ሀገር እስር ቤት ተቀምጦ የሰበከ ነው። ማን እንደ ጳውሎስ ለአዲስ ኪዳን ያበራል። ሲተረጎም ራሱ አዲስ ኪዳን ሲባል ጳውሎስ ወደ ገላትያ፣ ወደ ሮሜ፣ ወደ ኤፌሶን፣ ወደ ስንቱ፣ ወደ ቆሮንቶስ እያል 14 ሀገራትን እስር ቤት ተቀምጦ የሰበከ ያ የሚያበራ በአዲስ ኪዳን ሚስጥር ላይ በክንፍ ሚስጥር ላይ የሚበረው ሐዋርያ ጭንጋፍ ነኝ ብሏል። አያችሁ፣ ትሕትና የእግዚአብሔር የክብሩ መገለጫ ሀገር ናት። ምን ትሕትና አያችሁ፣ ራሱን ዝቅ አድርጎ እኔ ኃጢአተኛ በደለኛ ነኝ፣ ስምህን ልጠራ የማይገባኝ ነኝ፣ መቅደስም ልቆም የማይገባኝ ነኝ፣ ይቅር በለኝ አለ። ይሄኛው ያኛው እንደኔ ማን አለ ይላል። አያችሁ፣ ከዚያ በኋላ ጊዜ እግዚአብሔር ምን አለ? ይሄኛውን ጻድቅ ሆኖ ተመለሰ ይለዋል። ይሄኛውን አያችሁ፣ ኃጢአተኛ ነኝ ያለው ጻድቅ ሆኖ ተመለሰ፣ ያኛው ኃጥእ ሆኖ ተመለሰ ይላል። እግዚአብሔር ጻድቅ አድርጎ ይመልሰን በእውነት። አያችሁ፣ በትሕትና እግዚአብሔር መለመን ይሄ በምሳሌ አድርጎ ትሑታን ሰዎች በደለኛ ነኝ፣ ኃጢአተኛ ነኝ፣ ይቅር በለኝ እኔ ጌታ ብለው የሚለምኑ በጽድቅ እንደሚመላለሱ፣ እኔ በላይ ማንም የለም የሚለው ደግሞ እሱ በዚያው ራሱን አጽድቆ ራሱ ጋር የሚቀር በእግዚአብሔር መንግሥት ቦታ የሌለው ሰው እንደሆነ ከትዕቢት ራሳችን እንድንጠብቅ የሚያስረዳ የመጽሐፍ ቅዱስ ክፍል ነው። ሁለተኛው አንቀጽ። ሶስተኛው አንቀጽ ወአምጽኡ ኀቤሁ ሕፃናተ ወመጽኡ ይላል። ማቴዎስ መጹ ይላል። ሉቃስ አምጽኡ ሎቱ ሕፃናተ፣ ሕፃናት ወደ እርሱ መጡ ወይም ሕፃናትን አመጡለት ወደ እርሱ። ወቆሙ ኀቤሁ፣ ወደ እርሱ መጥተው በፊቱ ቆሙ፣ ቅድሜሁ፣ በእሱ ፊት ቆሙለት ይላል። እርሱም ደግሞ ሕፃናትን አየና እንዲህ ብሎ አስተማራቸው። ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ፣ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። እስመ ለዘ እሉ ይእቲ መንግሥተ እግዚአብሔር፣ እስመ ለዘ ከመዘ እሉም ይላል። እንደዚህ የእግዚአብሔር መንግሥት ለእንደዚህ አይነት ናትና ሕፃናት ወደ እኔ ይመጡ ዘንድ ምን አትበሏቸው፣ አትከልክሏቸው። ይህም ምሳሌያዊ ትምህርት ነው። አማን እብለክሙ ዘይትቀበላ ለመንግሥተ እግዚአብሔር ከመ ሕፃናት ኢይበውዓ፣ እንደ ሕፃን ያልሆነ የእግዚአብሔር መንግሥት አይወርሳትም ይላል። እዚያ በኋላ ሕፃናት ወደ እኔ ይመጡ ዘንድ ምን አትበሏቸው፣ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉ ናትና። አያችሁ፣ እንደዚህ ሕፃን ሆኖ የማይቀበላት የእግዚአብሔር መንግሥት ሊወርሳት ሊያያትም አይችልም ይላል። ሕፃን ማለት ሊቃውንት ንጽሕና ነው አሉ። አያችሁ፣ ምን ማለት ነው? ሕፃን ሲባል ንጹሐን ናቸው። ሕፃናት ምሳሌ አድርጎ ነው ያስተማረው። እዚህ ላይ ምሳሌዎቹ ሕፃናት ናቸው። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ማለት የዋሃን፣ ቅን የሆኑ፣ ደግ የሆኑ፣ ቂም የሌለባቸው፣ በደል የሌለባቸው ሰዎች እነሱ የእግዚአብሔር መንግሥትን የሚወርሷት እነሱ ናቸው ማለት ነው። ሕፃናት ማለት የዋሃን ናቸው። ለምሳሌ በእንድምታው ላይ ወደ አንድምታው ስወስዳችሁ ይህንን ሲተረጉሙ አንድምታው ምን ይላል መሰላችሁ? ሕፃን ምንድን ነው ቢሉ የዋህ ነው። ምንድን ነው? እንዲያውም ምድራዊ መልአክ ምንድን ነው ከተባለ ሕፃን መልአክ ነው ይለዋል። ስጋ የለበሰ መልአክ ነው ይለዋል ሕፃንን። አያችሁ፣ ሕፃናት ስጋ የለበሱ መላእክት ናቸው። መላእክት ንጹሐን ቅዱሳን እንደሆኑ ሕፃናትም እንደዚያው ናቸው። ሕፃን የእናቱን ጡት ነው የሚጠባው። አባቱ ሊቆነጥጠው ይችላል፣ ያለቅሳል።
አልቅሶ ግን ቂም የለውም። እናቱ ልትገርፈው ትችላለች። እናቱ ትገርፈዋለች፣ ያለቅሳል፣ እንባውን ያፈሳል። እንባውን አፍሶ ግን ከእናቱ እቅፍ አይለይም። በእናቱም በአባቱም ላይ ቂም የለውም። ምን የለውም? ሕፃን ቂም አለው እንዴ? የለውም። ይረሳዋል አይደል? ወዲያው ወዲያው ነው የሚረሳው እኮ። እናቱ መታው አልቅሶ እንባው ሳይደርቅ ግን እናቱ እቅፍ ነው የምታገኙት። አባቱ ገርፎት ወይም ቆንጥጦት ያለቅስና እንባው ሳይደርቅ የት ነው ያለው? ከአባቱ እቅፍ ነው ያለው። አያችሁ። ስለዚህ ንጹሐን ናቸው፣ ምንም የሌለባቸው። ቂም የለ፣ በቀል የለ፣ ምን የለ። ሕፃናት ምድራዊ መላእክት ናቸው ሕፃናት ብሎ መጽሐፍ ቅዱስ ትርጓሜ ያስቀምጧል። ስለዚህ እንደዚህ የዋሃን ቅን የሆኑ ሀዳጌ በቀል የሆኑ በቀል የሌለባቸው ክፉ ሐሳብ በውስጣቸው የማይመላለስ እነኚህ ሰዎች እንደነኛ አይነት ሰዎች መንግሥተ ሰማያትን ይወርሷታል። ከልካይ የላቸውም። እግዚአብሔር እንደ ሕፃናት አይነት ልብ ይስጠን። አሜን በሉ እስኪ። አዎ የሚፈለገው ይሄ ነው። በተለይ በዚህ ዘመን ቂም አለመያዝ መታደል ነው በእውነት። ክፉ አለማሰብ። አያቸው፣ ክፉ እቅድ ሲያወጣ የሚውል ልብ ነው ያለን። በወንድማችን ላይ በእህታችን ላይ ምንም አናወጣው እቅድ ያለ። አዎ በቀል፣ ቂም፣ ክፋት፣ ተንኮል፣ አንዱን አሳዶ አንዱ ለመኖር፣ አንዱን ገድሎ አንዱ ለማለፍ፣ አንዱን አሳልፎ ጠልፎ ጥሎ አንዱ ስልጣን ለመያዝ እንቅልፍ የሌለበት ዓለም ነው በእውነት። ይህንን ደዌ እግዚአብሔር ያርቅልን በእውነት። አዎ በጣም ተቸግረን ያለንበት ነው። ሌላው ምሳሌ እንቀጥል። ምሳሌዎች ብዙዎች ናቸው። ወተሳእሎ አሐዱ ባዕል፣ አንድ ባለጸጋ ደግሞ ወደ ኢየሱስ ክርስቶስ ቀረበና የጠየቀው ጥያቄ አለ። ወይቤሎ ሊቅ ኄር ምንተ ሠናየ ገቢርየ እርከብ ሕይወተ ዘለዓለም። አቤቱ ጌታ ሆይ፣ ቸር ሆይ፣ ምን መልካም ስራ ሰርቼ የእግዚአብሔርን መንግሥት ወይም ዘላለማዊ ሕይወት ልውረስ አለው። ቸር ሆይ ነው ያለው። ከእግዚአብሔር ውጭ ቸር የለም አለው። ጌታችን ደግሞ በክፋት የመጣ ሰው ነው ይሄ ሰው። ተንኮል በልቡ ይዞ ነው የመጣው። አያችሁ፣ ወደ እኔ ተንኮል ይዞ መምጣት ይቻላል። ወደ እግዚአብሔር ግን ተንኮል ይዞ መምጣት አይቻልም። ውስጥን ማን ስለሚያውቅ ነው? እግዚአብሔር ያውቃል። እና ይሄ ሰው እንደ ሰው መስሎት ሰው የለበሰ አምላክ መሆኑን ያልተረዳ፣ እሱን የፈጠረ እሱን ለማዳን ሰው ሆኖ የመጣ አምላክ መሆኑን ያልተረዳ ሰው ምን መልካም ስራ ሰርቼ እግዚአብሔር መንግሥት ልውረስ የሚል ጥያቄ አቀረበ። ቸር ሆይ አለው፣ አንተ ክፉ፣ ከእግዚአብሔር ውጭ ቸር የለም አለው። አያችሁ፣ ምክንያቱም እሱ ራሱ ክርስቶስን እንደ ክፉ እያሰበ ቸር ብሎ በአንደበቱ ቸር ይለዋል፣ በልቡ ግን ለፈተና ነው የመጣው ክርስቶስን ለመፈተን። ወይቤሎ ሊቅ ኄር ምንተ ሠናየ ገቢርየ እርከብ ሕይወተ ዘለዓለም፣ የዘላለም ሕይወት ለማግኘት ምን ላድርግ ቸር ሆይ አለው። ወይቤሎ እግዚእ ኢየሱስ ለምንት ትብለኒ ኄር፣ ለምን ቸር ትለኛለህ? አልቦ ኄር ዘእንበለ አሐዱ እግዚአብሔር፣ ያለ አንድ እግዚአብሔር ቸር የለም አለው። ምን የለም አለው? ያለ አንድ እግዚአብሔር ምን የለም? ቸር የለም። ተአምር ትእዛዛቲሁ፣ ትእዛዙን ታውቅ የለምን? አዎ ትእዛዙን ያውቃል። በኦሪት ዘጸአት ምዕራፍ 20 ላይ ያለውን አስሩ ትእዛዛተ ኦሪትን ጠንቅቆ የሚያውቅ የሕግ ምሁር ነው ሰውየው። ክፋት አዝሎ መጣና ግን ክርስቶስን ጠየቀው። ሲጠይቀው ምን ላድርግ ሲለው ቸር ሲለው ያለ አንድ እግዚአብሔር ቸር የለም፣ ቸር አትበለኝ አለው። ደግሞስ ትእዛዛትን ታውቃቸው የለምን አለው። ኢትቅትል አለው። የመጀመሪያው አትግደል፣ ነፍስ አትግደል። ወኢትሑር ብእሲተ ብእሲ፣ ወደ ሰው ሚስት አትሂድ። ወኢትዘሙ፣ አትዘሙት። ኢትስረቅ፣ አትስረቅ። ወኢትኩን ስምዐ በሐሰት፣ በሐሰት አትመስክር፣ በሐሰት ምስክር አትሁን። ወአክብር አባከ ወእመከ፣ እናት አባትህን አክብር። ወይቤሎ ዘንተ ኩሎ ዐቀብኩ እምንእስየ እስከ ይእዜ፣ ይህን ሁሉማ ከልጅነት ጀምሮ ምን ብየዋለሁ? ጠብቄዋለሁ፣ አድርጌዋለሁ አለ። ይህ ሐሰተኛ ሰው። ይሄን አታድርግ ብሎ ትእዛዛቱን ነገረው ጌታችን። እነኝህንማ ጠብቄ ኑሬያለሁ እስካሁን፣ ሌላ አስተምረኝ እንጂ የምፈልገው ሌላ ነው አንተ አለው። ይሄማ የሙሴ ሕግ ነው፣ የኔም የዘወትር ስራዬ ነው፣ እውቀቴም ነው አለው። እየሰበኩትም ነው አለው። ሌላ ፈልጋል። ወሰሚዖ ዘንተ እግዚእ ኢየሱስ፣ ጌታችን ይህን ሰማና ይቤሎ አሐቲ ተርፈተከ፣ እንግዲያውስ እሺ ይህን ሁሉ ከፈጸምከውና ጻድቅ ከሆንክ ከዚህ ይህንን ሕግ አልሻርኩትም ካልክ አንድ ነገር ቀርቶሃል። ያለህን ገንዘብ ሁሉ ሂድ ሽጥና ና ተከተለኝ አለው። እየሰማችኝ ነው? ያለህን ገንዘብ ሁሉ ምን በል አለው? ሽጥና ና ተከተለኝ አለው። ወሰሚዖ ዘንተ ተከዘ ፈድፋደ እስመ ባዕል ውእቱ ጥቀ፣ በጣም ባለጸጋ ስለነበረ አዘነ። እዚህ በኋላ ይላል። ይሄን ሲለው ጌታችን አዘነ። ወርእዮ እግዚእ ኢየሱስ እንዘ ይቴክዝ ብዙኃ፣ ብዙ ጊዜ ሲያዝን አየውና ወይቤ እፎ ዕጹብ ለእለ ቦሙ ንዋይ በዊእ ውስተ መንግሥተ እግዚአብሔር፣ በዊአ ውስተ መንግሥተ እግዚአብሔር፣ በዊእ ውስተ መንግሥተ እግዚአብሔር። ባለጸጋ ወደ እግዚአብሔር መንግሥትን ግባ ማለት በጣም ይከብዳል አለና ባለጸጋን ወደ እግዚአብሔር መንግሥት ግባ ከማለት ግመል በመርፌ ቀዳዳ ቢያልፍ ይቀላል አለ እግዚአብሔር አለው። ይሄ ባለጸጋ ሲጨነቅ አየውን። ይቀልል ይኅልፍ ገመል ውስተ ስቁረተ መርፍእ።
እምባዕል ይባእ ውስተ መንግሥተ እግዚአብሔር፣ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አለው። አያችሁ፣ ያ ማለት ምን ማለት ነው? ባለጸጋ አይጸድቅም ማለት አይደለም። ግን ይሄ ትርጓሜ የሚያሻው ወንጌል ክፍል ነው። ባለጸጋ አይጸድቅም ማለት ጥረህ ግረህ ብላ ተብሏል። ጥሮ ግሮ የሚበላው ባለጸጋ ሊሆን ነው፣ ሊኖረው ነው። ማንም ሰው ባለጸጋ የሆነ ሰው ይኮነናል ማለት አይደለም። ነገር ግን ያንን ሁሉ ሕግ ፈጽሜያለሁ እያለ በውሸት ከኖረ በኋላ እነኛን ሁሉ ሕጎች የሚወዳቸው ከሆነ ጌታችን ያዘዘውን ማድረግ ነበረበት። ገንዘብን ሽጥ ሲለው ምን ችግር አለ? ገንዘቡ ቀላል ነገር አይደለ፣ ካንተ በላይ ምን ገንዘብ አለ ማለት ሲገባው ይህንን የጽድቅ ስራው ሁሉ ባለው ገንዘብ ነገር ከንቱ አድርጎታልና በዚህ በከንቱ ነገር እየኖሩ እግዚአብሔርን ከገንዘብ የሚያስቀድሙ ሰዎች አሉ፣ አይጸድቁም ማለት ነው። ማንን የሚያስቀድሙ? ከገንዘብ ማንን? ምነው ዝም አላችሁ? ከገንዘብ ማንን ማስቀደም? አዎ አያችሁ። ስለዚህ መቅደም ያለበት ገንዘብ ሳይሆን ማን ነው? ገንዘብ ከማን ነው የሚገኘው? እግዚአብሔር ግን ከገንዘብ አይገኝም። ገንዘብም ሰጥቶናል ለእኛ ሳንፈጠር ሁሉም ፈጥሮ ብሉ ጠጡ ብሎ ለአዳም ሰጥቶታል። እኛ ጠይቀን አይደለም ዓለም የተፈጠረው፣ እጽዋቱ የተፈጠሩት፣ አትክልቱ የተፈጠሩት፣ ጠፈር ደመና የተፈጠረው፣ ምድር የተፈጠረችው እኛ ጠይቀን አይደለም። ሰው ጠይቆ የተፈጠረ የእኛ ጥቅም የለም። እኛ ሳንጠይቀው አስቀድሞ ሁሉም ፈጠረና በተፈጠረ በተመቻቸ በአማረ ዓለም ላይ አንጥቶ እኛ ልጆቹን አስቀምጧል። እግዚአብሔር ምን አጉድሎብናል? ያጎደለ ነገር አለ? ስለዚህ ከገንዘብ ሁሉ ማን ይበልጣል? እግዚአብሔርን አስቀድሙት ማለት ነው እንጂ ከገንዘባችሁ፣ ካላችሁ ንብረት፣ ከውበታችሁ፣ ከማንነታችሁ እኔን አስቀድሙኝ ማለት ነው እንጂ ገንዘብ ስላለ ትኮነናለህ ማለት ግን አይደለም፣ አይደለም። ግን ከገንዘብ ማን ይቀድማል? ገንዘብ በማን ይገኛል? በእግዚአብሔር ነው የሚገኘው። ይህንን ማለት ነው እንጂ እንደው አንዳንድ ጊዜ አንዳንድ ግልጽ ያልሆነ ስብከት ሲሰበክ እንደው ባለጸጋ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ሲባል እንደው ባለጸጋ አይጸድቅም አይነት ስሜት የሚይዙ ሰዎች አሉ። በደንብ ነው የሚጸድቀው ባለጸጋ፣ በተለይ በገንዘቡ ከተጠቀመበት፣ በተለይ በገንዘቡ ድሃ ከረዳበት፣ አብሮ ከበላ ከተካፈለ፣ ድሃ ስራ የሌላቸውን ከቀጠረ፣ እነኛን የሚረዳ ከሆነ እሱ ያልጸደቀ ማን ይጸድቃል? እግዚአብሔርስ የሰጠው ለዚህ አይደለ፣ ሊሰራበት አይደለ? እና ያ ማለት ከገንዘባችሁ ግን ማንን አታስቀድሙ? ከእግዚአብሔር ማንን አታስቀድሙ? ከገንዘብ ማን ይቀድማል? ከእግዚአብሔር የሚበልጥ ገንዘብ የለም ነው ባጭሩ ማለት ነው። ስለዚህ በገንዘባችን እግዚአብሔር የሚደሰትበትን ስራ ምን እንበል? እንስራ። እግዚአብሔርን የሚያስከፋ ስራ አንስራበት። ፍርድ አናጣምበት። የሐሰት ምስክር አንግዛበት። ሰው አናስገድልበት። ለክፉ ነገር አናውለው። ምክንያቱም ይሄ ሁሉ ገንዘብ የተሰጠን ጽድቅ ልንሰራበት እንጂ ኃጢአት ልንሰራበት አይደለም ማለት ነው። እንደዚህ አይነት ገንዘባቸውን ለክፉ ነገር ከእግዚአብሔር ተቃራኒ የሚያውሉ ሰዎች ካሉ አዎ ወደ እግዚአብሔር መንግስት አይገቡም ማለት ነው እንጂ ባለጸጎች እግዚአብሔርን የሚፈሩ የሚያከብሩ፣ እግዚአብሔር እንደሰጣቸው የሚያምኑ፣ ድሃ የሚረዱ፣ ለጎደለው የሚሞሉ ሰዎች አይጸድቁም ማለት ግን አይደለም ማለት ነው። ይህን በምሳሌ አድርጎ ጌታችን አስተምሮናል ማለት ነው። ሌላው ወይቤሎ ጴጥሮስ ናሁኬ ንሕነ ኀደግነ ኩሎ ወተሎናከ። ቀጥሎ ያለው ምሳሌ ጴጥሮስ ተከተለውና ጌታ ሆይ ሁሉን ትተን ተከተልንህ፣ ምንት ውእቱ ዐስብነ በኀቤከ፣ በአንተ ግን ዋጋችን ምንድን ነው? የጴጥሮስ ጥያቄ ነው። ሁሉን ትተን ተከተልንህ አለ ጴጥሮስ። እውነቱን ለመናገር ጴጥሮስ ያለችው አንዲት አህያ ናት። የሚተዳደረው አሳ በማጥመድ ነው። እንደገናም ደግሞ መረብ፣ አሳ የሚጠመድበትን መረብ በመስራት የሚተዳደር ነው ጴጥሮስ ከወንድሙ ከእንድርያስ ጋር። አባቱን የሚያስተዳድረው ወይም እናቱ ካለፈች በኋላ አባቱን እያስተዳደረ በነበረበት ሰዓት አሳ ሽጦ የሚተዳደር አንዲት አህያ ነው ያለችው። እየሰማችሁ ነው። ስንት ገንዘብ ነበረው? ሁሉን ትተን ተከተልን አለው። ግን ና አሳ ማጥመዱን ተዉት፣ ሰውን ታጠምዳላችሁ። መረባችሁ ከዚህ በኋላ አሳ ማጥመጅ አይደለም፣ ወንጌል ነው መረባችሁ። የምታጠምዱት ሰውን ነው። ወደ እግዚአብሔር መንግስት ነው ሰውን የምታጠምዱት በወንጌል መረብነት ብሎ ሲጠራው ጴጥሮስ በዚያን ጊዜ ሁሉን ትተን ተከተልንህ፣ እሺ አሳውንም ተውነው፣ አህያችንም አንድ አህያ ነበረ፣ እሱን ጥለነው መጣን። አንድ አባት ነበረን ምንጦረው፣ እሱንም ጥለነው መጣን። ሁሉን ትተን ተከተልንህ፣ ዋጋችን በአንተ ዘንድ ምን ዋጋ ልትሰጠን ነው? ምንድን ነው ዋጋችን ብሎ ጌታችን ኢየሱስ ክርስቶስን እንደጠየቀው ይነግረናል ማለት ነው። ጌታችን ሲጠይቀው ምን አለው መሰላችሁ? ጌታችን አምላካችን ኢየሱስ ክርስቶስ ወይቤሎሙ አማን እብለክሙ አልቦ መኑ ዘየኀድግ ቤቶ ወአዝማዲሁ ወአኀዊሁ ወብእሲቶ ወውሉዶ በእንተ መንግሥተ እግዚአብሔር። ንብረቱን፣ ገንዘቡን፣ ሀብቱን፣ ቤተሰቡን፣ እናቱን፣ አባቱን፣ እህቱን ትቶ የሚመጣ ሰው ዘይትሐሰብ ምእተ ምክዕቢተ፣ እጥፍ ድርብ ዋጋ ይከፈላው በእግዚአብሔር ዘንድ ያሉ ሊቃውንት ሲተረጉሙት የአንድምታ ሊቃውንት ምን ይላሉ?
ጴጥሮስ አንዲት አህያ ጥሎ ተከትሎ አሳ ማጥመድ ነው፣ መረብ እየሰራ ሲሰቃይ ነው የሚውለው። ምን ትቶ ተከትሎ ነው ሁሉን ትተን አለ? እንዴት አንድ አህያ ጥሎ ተከትሎ መመጻደቁ ምን ማለት ነው? ለአንድ አህያ ነው ወይ ጌታውን ያክል አምላኩን ያክል እርሱን ተከትሎ እንዴት አንድ አህያ ጥሎ ብዙ ምን ሁሉን ትተን ይላል? እንዴት ይመጻደቃል ጴጥሮስ አሉ ሊቃውንቱ። ብዙ ገንዘብ ካለው ይልቅ እከብር ባይ ልቦናውን ጥሎ መከተል ይበልጣልና አሉ ሊቃውንት። እስኪ በሉ ብዙ ገንዘብ በሉ እስኪ ጥሎ ከመከተል እከብር ባይ ልቦናውን ጥሎ ትቶ መከተል ይበልጣልና። አያችሁ፣ መቼም ሰው ዛሬ አንድ አህያ ቢኖረው ነገ አውሮፕላን እንደሚኖረው እርግጠኛ ነው አይደለ? አይደል እንዴ? ዛሬ ሸራ ውስጥ የሚያድር ሰው ነገ ቤት እንደሚኖረው እርግጠኛ ነው። ዓለም የሚኖረው እንደዚያ ነው አይደል እንዴ? ዛሬ ያልተማረው ፊደል ያልቆጠረው ነገ ፊደል ቆጥሮ ትልቅ ቦታ ላይ እንደሚደርስ እርግጠኛ ነው አይደለ? አይደለም? ሰው እቅድ ያለው አይደለ? ሰው አስተዋይ ነው፣ አዋቂ ነው፣ ብሩህ አይምሮ ነው ያለው፣ ፍትህ አዋቂ ነው፣ ጥንቅቅ ያለ የእግዚአብሔር ምሳሌ ነው ሰው። ምንም የሚሳን ነገር የለም በዚህ ምድር ላይ። ዛሬ ያጣነውን ነገ እናገኘዋለን። ያገኘውም ያጣል፣ ያጣውም ያገኛል። ይሄ የዓለም ምህዋር ነው። በዓለም ላይ ስንኖር በዚህ መፈራረቅ ውስጥ እናልፋለን። ህይወት እንደዚያ ነው ማለት ነው። ስለዚህ ጴጥሮስ ለዛሬው አህያ ቢኖረው ነገ ብዙ ነገር ይኖረዋል። በሰማይ በምድር የሚበር ንብረት ሊኖረው ይችላል። ስለዚህ ያንን ሀሳቡን ትቶ ተከትሎታል። ሁሉን እርግፍ አድርጎ ትቶ ምድራዊ ነገርን እግዚአብሔርን ተከትሏልና ሁሉን ነገር ልቡን ሰጠ ማለት ነው። ገንዘብ ከምንሰጥ ይልቅ ምናችን እንስጥ ለእግዚአብሔር? ምን 40 ህንፃ እኮ ለእግዚአብሔር ብትሰጡት ትርጉም የለውም፣ ድንጋይ ነው፣ ራሱ የፈጠረው ድንጋይ ነው። ከዚያ በላይ ግን እግዚአብሔር መጀመሪያ ማንን ይፈልጋል? እንደው 40 ህንፃ ከምንሰጠው ልባችን መስጠት ለእግዚአብሔር ይቀርባል። ጴጥሮስ ምኑን ሰጥቷል ማለት ነው? አሁን የአህያው ጉዳይ አይደለም፣ ወይም የመረቡ ጉዳይ አይደለም፣ ወይም የታንኳ ጉዳይ አይደለም፣ ወይም የዓሣው ጉዳይ አይደለም። ልቡን ሰጥቷል ለእግዚአብሔር። ሁሉን ትተን ማለት ልባችን የሚያስበው በዓለም ላይ ብዙ እቅድ ነበረው። እቅዳችን ሁሉ ትተን ራሳችን ሰጥተናል አለው። ምንድን ነው ዋጋችን ሲለው 7 እጥፍ ዋጋ አላችሁ አለው። ያ የእግዚአብሔር መንግስት ነው። እግዚአብሔር መንግስቱን ያውርሰን። የመጨረሻው አንቀጽ እኔ ወእምዝ አልጺቆሙ ኢያሪኮ፣ ወደ ኢያሪኮ በደረሱ ጊዜ ከኢየሩሳሌም ሀሎ አሐዱ ዕውር ይነብር ውስተ ፍኖት ወይስእል፣ አንድ ዓይነ ስውር ነበረ፣ እሱ የሚለምን ነበረ፣ የሚበላው እየለመነ የሚተዳደር። ወሰሚዖ ድምፀ ሰብእ ዘየሐልፍ ወይቤ ምንትኑ ዝዘሰምዕ፣ በዚያ ድምፅ ሰማና የሚያልፍ ሰው ድምፅ ሰማ። ይህ የምሰማው የሰው ድምፅ ምንድን ነው ብሎ ጠየቀ። ወይቤልዎ ኢየሱስ ናዝራዊ የሐልፍ፣ የሚያልፈውማ ሰው አይደለም የናዝሬቱ ኢየሱስ ነው፣ ዓለምን ለማዳን የመጣው ብለው ነገሩት። ወአውየወ ወይቤ ኢየሱስ ወልደ ዳዊት ተሣሃለኒ፣ የዳዊት ልጅ ኢየሱስ ሆይ ይቅር በለኝ ብሎ ለመነ ዓይነ ስውሩ። ወገሠጽዎ እለ ይመርሕዎ ከመ ያርምም ወአውየወ ፈድፋደ፣ እነኛ የሚመሩት ሰዎችም ዓይነ ስውሩን እረፍ ብለው ገሰጹት፣ አትጩህብን አሉት። እርሱን ለምንድን ነው ኢየሱስ የምትለው ብለው ከለከሉት። እርሱ ግን አብዝቶ ጮኸ ይላል። ምን አለ? አብዝቶ ምን አለ? ጮኸ ይላል። ወይቤ ወልደ ዳዊት ተሣሃለኒ፣ የዳዊት ልጅ ሆይ ይቅር በለኝ ብሎ አብዝቶ ጮኸ ይላል። ወቆመ እግዚእ ኢየሱስ ወአዘዘ ያምጽኡ ኀቤሁ፣ ጌታችንም ቆመና ወደ እሱ እንዲያመጡት ዓይነ ስውሩን ነገራቸው። ወበጺሖ ኀቤሁ ወይቤሎ፣ ወደ እሱ በደረሰ ጊዜ እንዲህ አለው፣ ምንተ ትፈቅድ ይግበር ለከ። ጌታችንም አንተ ዓይነ ስውር አደርግልህ ዘንድ ምን ትፈልጋለህ አለው። እስኪ በሉ አንተ ዓይነ ስውር በሉ እስኪ አደርግልህ ዘንድ ምን ትፈልጋለህ? አያችሁ፣ ጮኸ። ብዙዎች ሊከለክሉ ፈለጉ ልመናውን። ዛሬ እኛ ወደ ቤተክርስቲያን ልንመጣ ስንል የሚከለክለን ብዙ ነው ያለ። አንዱ መጠጥ ቤት እንሂድ ይላል፣ አንዱ የሆነ ቦታ እንሂድ ይላል። የሚጎትተን ብዙ ነው። አያችሁ፣ ወደዚህ መተን እንዳንጮህ ከእግዚአብሔር ጋር እንዳንኖር የሚታገለን ፈተናው ብዙ ነው። ወጥመድ የሚያጠምድብን ብዙ አለ። ያን ረግጦ መሄድ ግን እንደዚህ ሰው ያስፈልጋል። አውየወ ወከልሐ ፈድፋደ፣ አብዝቶ ጮኸ ነው የሚለው። አብዝቶ ምን አለ? የእናንተን አልሰማም አለ። የእናንተን ምክር አልሰማም አለ። እጮኻለሁ። የናዝሬቱ ኢየሱስ ዓለምን ለማዳን የመጣው መድኃኒቴ ነው የመጣው። ኢየሱስ ማለት የሕዝብ ሁሉ ኃጢአት የሚያድን፣ ሕዝቡን ከኃጢአት የሚያድን የሚታደግ የነፍስ የሥጋ መድኃኒት ማለት ነው። አብዝቼ እጮኻለሁ አለ። ያን ሁሉ ሰው እንቅፋት የሆነውን ሁሉ ተወውና አብዝቶ ጮኸ ይላል። አብዝቶ ምን አለ? እንደዚያች ሴት ነው። አሁን ይሄ ተመሳሳይ ነው። ልዩነቱ ያቺ ከአንድ ክፉ ባለጸጋ ጋር ሂዳ መጮኋ ነው። ይሄኛው ደግሞ ከሚታገሉት ጓደኞቹ ጋር መጮህ ነው። ያችም ዋጋዋን አገኘች በእግዚአብሔር ዘንድ፣ ምሳሌ ሆና ተሰበከች። ይህም ሰው በመጮሁ እስከ መጨረሻው በመጮሁ መድኃኒትን ማግኘቱን ያስረዳናል። ወገሠጽዎ እለ ይመርሕዎ፣ የሚመሩትም እነሱ አብዝተው ገሰጹት። ወአውየወ ፈድፋደ፣ እሱ ግን አብዝቶ ጮኸ። ወልደ ዳዊት ተሣሃለኒ እንዘ ይብል፣ የዳዊት ልጅ ይቅር በለኝ እያለ። ወቆመ እግዚእ ኢየሱስ ወአዘዘ ያምጽእዎ ኀቤሁ። በጺሖ ኀቤሁ ወይቤሎ ወደ እርሱ እንዲያመጡ ታዘዘ። እሱም ወደ ቤቱ ወደ እርሱ መጥቶ ምንተ ትፈቅድ ይግበር ለከ፣ ምን ላደርግልህ ትወዳለህ አለው። ወይቤሎ እግዚእ ኢየሱስ ከመ ይርአይ አዕይንትየ ለእግዚእ፣ ጌታችንን ዓይኔ ያይ ዘንድ እፈልጋለሁ፣ ዓይኖቼ እንዲያዩ አለው። እኔ የምጮኸው ዓይኖቼ አያዩ፣ ለማኝ ነኝ። በአደባባይ ቆሜ እየለመንኩ ነው የምተዳደረው። መሄጃ የለኝም፣ የሚመራኝም የለም፣ ረዳት የለኝም፣ ሜዳ ላይ ነው የማድረው። አቤቱ ዓይኖቼ እንዲያዩ እፈልጋለሁ አለው። ምን ትፈልጋለህ ሲለው ዓይኖቼ እንዲያዩ። የልብ ዓይናችንን ይክፈትልን እግዚአብሔር። አዎ መታደል ነው እሱን የሚያይ ልብ ሲኖር። አያችሁ፣ በዓይነ ስጋችን ብዙ እናያለን፣ በዓይነ ልቦናችን ግን የሚታይ እግዚአብሔር ብቻ ነው። እያየነው ነው ወይ ስንል ዓይነ ስጋችን ዓይነ ልቦናችንን ጋርዶብናል። ትልቁ ፈተናችን ይሄ ነው። ሰውየው ግን አለ ዓይኖቼ ያዩ ዘንድ እፈልጋለሁ፣ ሌላ አልፈልግም፣ የሚበላ የሚጠጣ አልጠይቅህም አለው። ዓይኖቼ ካዩ እሰራለሁ አለው። አያችሁ፣ እንደ ማንኛውም ሰው ተሯሩጬ ሰርቼ አድራለሁ አለው። የምፈልገው አሁን የሚበላ የሚጠጣ ፍርፋሪ ሳንቲም ወይም ምግብ አይደለም አለው። ዓይኖቼ እንዲያዩ ነው አለው። አያችሁ፣ መሰረታዊ ጥያቄ ነው። ምኖቼ እንዲያዩ ነው? የሚመጸውቱት ሰዎች ዓይናቸው ስላዩ ሰርተው ነው። እኔም ዓይን ቢኖረኝ ከእነሱ ምጽዋት አልፈልግም አለው። ቁጭ ብዬ ደጅ አልጠናም ሰራ ነበር አለው። ስለዚህ የምፈልገው ዓይኖቼ ምን እንዲሉ ነው? እንዲያዩ ነው አለው። ወይቤሎ እግዚእ ኢየሱስ ከመ ይርአይ አዕይንትየ፣ ዓይኖቼ እንዲያዩ ነው ሲለው፣ ወይቤሎ እግዚእ ኢየሱስ ርኢ ሃይማኖትከ አሕወተከ፣ ሃይማኖትህ አድኖሃል እይ አለው። ወርእየ ሶቢሃ፣ ያ ሰውም ያን ጊዜ ዓይኖቹ ተገለጡለትና አየ። ወተለዎ ወአእኰቶ፣ ተከተለውና አመሰገነው ለእግዚአብሔር እግዚአብሔርን። ወርእዮሙ ኩሎሙ ሕዝብ ሰብሕዎ ለእግዚአብሔር፣ ሁሉም ያ ሁሉ ሕዝብ ያ ሰው ልመናውን ሰምቶ እግዚአብሔር ዓይኖቹ ስላዩለት ሕዝቡ ሁሉ እግዚአብሔርን አመሰገነ ይላል። ማንን አመሰገነው? እስኪ አመስግኑ እግዚአብሔርን በማለት ትምህርቱን ያጠናቅቃል። ሉቃስ በ18ኛው ምዕራፍ ከቁጥር 1 ጀምሮ እስከ መጨረሻው በዚህ ይጠናቀቃል ማለት ነው። በዚህ ውስጥ ብዙ ትምህርቶችን አይተናል። በጥቅሉ ስንመለከት በተለይ በተለይ አብዝቶ እግዚአብሔርን መለመን፣ ሁልጊዜ ሕይወታችን ከእግዚአብሔር ጋር መለየት እንደሌለበት፣ ሁልጊዜ አብዝቶ መጸለይና መለመን መማፀን፣ ከእግዚአብሔር ጋር መኖር በምድር ላይ ያለውን ነገር ሁሉ አይደለም ቀርቶ በሰማይ ያለውን ነገር እንደማያሳጣን እርግጠኛ መሆን እንደምንችል አስረግጦ የሉቃስ ወንጌል ምዕራፍ 18 ይነግረናል። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። የእናታችን የወላዲተ አምላክ የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎት፣ የቅዱስ እስጢፋኖስ የአባታችን ጸሎትና በረከት በሁላችን ላይ ይደርብን። ይቆየን።